ሰላም ጤና ይስጥልኝ ውድ አድማጮቻችን፣ የሰዓቱን መረጃ ይዤላችሁ ቀርቤያለሁ። ከመረጃው ጋር ኬፋራው ነኝ። መልካም ቆይታ። ሶማሊያዊ ጋዜጠኛ አብዲዋሊ አሊ ሐሰን መገደል ቁጣን ቀስቅሷል። ጋዜጠኛው ሞቃዲሾ አካባቢ በምትገኝ ከተማ የተገደለ ሲሆን ሁኔታውን ጋዜጠኞች ክፉኛ እያወገዙት ይገኛሉ። የሶማሊያ ጋዜጠኞች ማህበር እንዳስታወቀው ማንነታቸው ያልተገለጸ ታጣቂዎች ጭንቅላቱ ላይ እንዲሁም ደረቱ ላይ ብዙ ጊዜ ተኩሰውበታል። አፍንጎዬ በምትባል ከተማ ነዋሪነቱን ያደረገው አሊ ሐሰን ከስራ ወደ ቤት ሲመለስ ነው ጥቃቱ የተፈጸመበት። ከጥቃቱ ጀርባ ማን እንዳለ ግን እስካሁን ምንም የተባለ ነገር የለም ተብሏል። ጋዜጠኛው የሚሰራበት ራዲዮ ጣቢያ መንግስት በከፍተኛ ሁኔታ የሚተች ሲሆን አብዱልዋሊም የከፋ ትችትን በመሰንዘር ይታወቃል። በቅርቡ በሶማሊያ ጦር የሚያደርጋቸውን ዘመቻዎች አስመልክቶ የተለያዩ ዘገባዎችን እያቀረበ ነበር ተብሏል። የስራ ባልደረቦቹ ከስራዎቹ ጋር ተያይዘው በርካታ የሞት ማስፈራሪያዎች እንደደረሱበት የገለጹ ሲሆኑ በተለይም በባለፈው ዓመት ይህ ሁኔታ መጠናከሩን አስረድተዋል። ዓለም አቀፍ የሰብአዊ መብት ድርጅት አምነስቲ ኢንተርናሽናል በአገሪቱ ውስጥ ያለውን የፕሬስ ነጻነት ባለፉት 3 ዓመታት በጊዜ ወደ ጊዜ እየከፋ መምጣቱን በተለያየ ጊዜ ባወጣው ሪፖርት አሳውቋል። በተለይም ፕሬዚዳንት ሙሐመድ አብዱላሂ ወይም ፋርማጆ ወደ ስልጣን መምጣታቸው ተከትሎ እየተባባሰ መምጣቱን ተዘግቧል። በእነዚህ ዓመታት ቢያንስ 8 ጋዜጠኞች የተገደሉ ሲሆኑ ከነዚህ ውስጥ አምስቱ በአልሸባብ ጥቃት፣ ሁለቱ በማይታወቁ ታጣቂዎች፣ አንደኛው ደግሞ በፖሊስ ተተኩሶበት ነው። የሰዓቱ መረጃ ይህን ይመስል ነበር። በተመሳሳይ መረጃ እስከምንገናኝ ቸር ሰንብቱልኝ።